Hello፣ ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አጠር አጠር ያሉ ዜናዎችን እናሰማለን። እሱን ተከታተሉን ዘንድ በአክብሮት እንጋብዛለን። በጭልጋ ወረዳ በሆና ቀበሌ በርካታ ባለጦር መሳሪያ ግለሰቦች ታፍነው መወሰዳቸውን የደረሰን መረጃ ያመላክታል። በምን ምክንያት እንደሆነ ለጊዜው ማረጋገጥ ባንችልም ነሐሴ 6 2014 ዓ.ም በተጠቀሰው ዕለት ከ10 በላይ ባለጦር መሳሪያ አርሶ አደሮች ታፍነው መወሰዳቸውን ማረጋገጥ ችለናል። ነሐሴ 5 2014 ዓ.ም በሌንጫ ቀበሌ በርካታ መንጋ ከብት እስከ እረኞች መዘረፉን የደረሰን መረጃ ያመላክታል። ሻሽጌ ከሚባል ቀበሌ መነሻውን የሚያደርግ ዘራፊ ቡድን ተመሳሳይ ጥቃት በተደጋጋሚ ይፈጽማል። ከአንድ ወር በፊት ሶስት መንጋ ከብት እስከ እረኞች ተዘርፎ ተወስዶ እንደቀረና እረኞችም ሽንፋ ከሚባል ወራጅ ወንዝ ተገለው ተጥለው መገኘታቸውን ከአሁን በፊት ዘግበን ነበር። ይህን ተደጋጋሚ ክስተት ተደራጅቶ አለመመከት አሳሳቢ መሆኑ ይገለጻል። የህዳሴው ግድብ ሶስተኛ ዙር ውሃ ሙሌት በስኬት እንደተጠናቀቀ የሚያዘክር በዓል ተከብሮ ውሏል። ነሐሴ 6 2014 ዓ.ም በደመቀ ሁኔታ ተከብሮ ቢውልም በተለያዩ የአገሪቱ ክፍል የተለያየ ግጭት መዋሉን መረጃዎች ያመላክታሉ። በጋምቤላ ክልል የጋምቤላ ነጻ አውጪ እንደሆነ የሚገልጸው ቡድንና የኦሮሞ ነጻነት ሰራዊት ጥምር እንቅስቃሴ እየጨመረ መምጣቱ ተዘግቧል። ከወር በፊት የተጠቀሱት የታጠቁ ኃይላት ጥምር ኦፕሬሽን እንደሆነ የተነገረለት ጥቃት አያሌ ጉዳት እንዳደረሰ መዘገቡ ይታወቃል። አሁንም ይህ ጥቃት ተጠናክሮ ሊቀጥል እንደሚችል መረጃ እንዳላቸው የሚዘግቡ ሚዲያዎች ተበራክተዋል። በአፋርና በሶማሌ ክልል አጎራባች ወረዳዎች አዲስ ግጭት መቀስቀሱንና የአፋር ኃይሎች ቦታቸውን ማስመለሳቸውን እየገለጹ መሆናቸው እየተዘገበ ነው። በዚህ አካባቢ ተደጋጋሚ ግጭት እንደሚከሰት ይታወቃል። በቋሚነት እልባት ማግኘት ባለመቻሉ በተደጋጋሚ የበርካታ ንጹሐን ሕይወት እንደሚቀጠፍ ይነገራል። ይህ በእንዲህ እንዳለ የአፋር ፌዴራሊስት ኃይሎች በክልሉ ኃይል ላይ ጥቃት በመክፈት በርካታ ቦታዎችን መቆጣጠራቸውን ሀገረ ትግራይ ሚዲያ ዘግቧል። ይህ ኃይል ከትግራይ ኃይሎች ጋርም ጥምረት እንዳለው ይገለጻል። ከአወል አርባ አገዛዝ አፋር ነጻ ለማውጣት የሚታገል የታጠቀ ቡድን ነው። በደቡብ ክልል ውስጥ የክልል እንሆናለን የሚለው እንቅስቃሴ እየጨመረ መጥቷል። መንግስት እንዲደራጅ የቀመረውን የክላስተር አስተዳደር በመቃወም ጎልቶ የወጣው የጉራጌ ህዝብ ነው። የዚህ ህዝብ እንቅስቃሴ እየጨመረ መጥቶ የዞኑ ካቢኔም ክልል እንሆናለን የሚለውን የህዝቡን ስሜት በውሳኔ እንዳንጸባረቀው ተገልጿል። በሌላው የአገው ክልልነት ጥያቄ በፌዴሬሽን ምክር ቤት ቢገፈተርም በማህበራዊ ሚዲያ ከፍተኛ እንቅስቃሴ ፈጥሮ ሰንብቷል። የአገው ህዝብ መደራጀት እንቅልፍ የሚነሳቸው የክልሉ ኃይሎች እንቅስቃሴው ህዝባዊ እንቅስቃሴ እንዳይሆን ተግተው እየሰሩ መሆኑን የብሔረሰቡ ልሂቃን ተቃውሟቸውን እየገለጹ ነው። ተቋርጦ የቆየው የትግራይ ክልል መሰረታዊ አገልግሎት ያለ ቅድመ ሁኔታ መቀጠል እንዳለበት የፌዴራል መንግስት ፍላጎት መሆኑን አምባሳደር መለስ አለም መግለጻቸው ይታወቃል። ይህ ዜና እንደተሰማ ሌላ አስደሳች ዜና ተከትሏል። የፌዴራልና የትግራይ ክልል መንግስት ከፍተኛ ባለስልጣናት መገናኘታቸውን የፈረንሳይ ሚዲያ የሆነው አጃንስ ፍራንስ ዘገበ። የትግራይ ክልል መንግስት ፕሬዚዳንት በመቀሌ በሰጡት መግለጫ ዘገባው እውነት መሆኑን እንዳረጋገጡ በትግረኛ ቋንቋ የሚሰራጩ ሚዲያዎች ዘግበዋል። ውድ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ እስከምንገናኝ በደህና ቆዩ እንሰናበታለን።